Paradigm shift ስትል እኮ የአስተሳሰብና የድርጊት አቅጣጫ ለውጥ ማለት ነው። አያየነው ነው ወይ መሬት ላይ ነው? የተወሰኑ ሰዎች ቤተ መንግስት ሰብስበህ or ማዘጋጃ ቤት ስላበላህ ለኢትዮጵያ ምንድን ነው? ጠላቶቻችን የሚላቸው አካላት አሉ or ኃይላት አሉ። እነማን ናቸው? ዓለምን በሙሉ በጥርጣሬ ውስጥ ከተን or በጥላቻ ፈርጀን መቀጠል አለብን ወይ? እነማን ናቸው ተላላኪዎቹ? ማወቅ አለብን። መንግስትን ጥያቄ ልትጠይቅ ስትነሳ confidence እንዳይኖርህ የሚያደርግ ነው። አሁን መንግስትን ለምን ማለት ራሱ ባለማወቅ ለነዚህ ጠላቶች መተባበር ሊሆን ነው ማለት ነው። አያጅቦ መጣብህ ይበልሃል or የጭራቅ ታሪክ ምናምን ልጆች ሆነን የሚነገረን ህግና ስርዓት ማስከበር ማለት ተቃዋሚዎችን ዝም ማድረግ ምናምን ማለት አይደለም። እነዛ አከፋፋዮች ከባለስልጣናት ጋር የተሟሰኑና የተግባቡ ካልሆኑ በስተቀር እርምጃ ለመውሰድ ምንድን ነው የሚከብደው?
ጥብቅ እርምጃን የተረዳሁበት መንገድ እስከዛ ሊሄድ እንደሚችል ነው።
እኮ ምን ግደሉ ተባለ?
እኔ ከምን ለምንድን ነው
ከምን ተነስተህ ነው የምትለው? አሁን አየህ ጥብቅ እርምጃ። ለዚህ ነው vague የሆኑ መግለጫዎች ልክ የማይሆኑት። ህጋዊ ሰዎች ተሸማቀው ህገ ወጥ ሰዎች ደረት ነፍተው የምንኖርበት ከባቢ ነው። ዴሞክራሲያዊ መሆን ማለት እርስ በርስ ስትገዳደል ቆሞ ማየት ማለት አይደለም። ህግና ስርዓት ማስከበር ስላለብኝ ከዛሬ በኋላ እንዳተነፍስ ሊለኝ ነው ምን ማለት ነው?
ይመስላል።
ለእኛ ዴሞክራሲያዊ መብቶች መከበር ሲባል ነው ወይ ንጹሐን በየቦታው ጥቃት ሲደርስባቸው የነበረው? ማንኛው ተላላኪ ማንኛው የሀገር ተቆርቋሪ እንደሆነ ባልተለየበት ሁኔታ የቤት ስራው ራሱ ለማን ነው? እኔ ነኝ ካንተ የምጠነቀቀው ወይስ አንተ ነህ ከኔ የምትጠነቀቀው? በጋራ መበልጸግ ብለህ በጋራ የምትደህይበት ነው። Negative አስተሳሰብ መኖር ለሌሎች ሰዎች መተቸት ምናምን ከሆነ ራሳቸው negative ናቸው ማለት ነው። ቀናነት ጎደሎህን መሙላት ነው።
Okay።
ጎደሎህን approve ማድረግ አይደለም። እሱ ተንኮለኝነት ነው or አስመሳይነት ነው ወይ ደግሞ ግዴለሽነት ነው። ምን ያክል undemocratic እንደሆነ የብልጽግና አካሄድ በአጠቃላይ በተለይ የዶክተር አብይ አካሄድ ምን ያክል undemocratic እንደሆነ ማሳያው እንዲህ አይነት መድረኮች ናቸው። አሳታፊ ባልሆንክ ቁጥር አመፀኛ እያበዛ ነው የምትሄደው። ጭንቅላቱ የሚያምጽ ማለት ነው። ምን እንደሚያስብ የማታውቀው አማጺ እያፈራህ ነው የምትሄደው። ስለዚህ የሆነ አጋጣሚ ይጠብቅልሃል እንጂ ተቀብለሃል ማለት አይደለም። ያልተፈተሸ፣ ያልተጠየቀ፣ ያልተመረመረ ሐሳብ ልክ አይደለም። ልክ ቢሆንም ልክ አይደለም። ደርግ ምሁር ጠል ነው የሚለው ብዙ ትክክለኛ አስተሳሰብ አይመስለኝም። ሲቀጥል በቀይ ሽብር የሞተ በሙሉ ምሁር ነበረ ማለት አይደለም። ሳይማሩ የተማሩ የሚመስሉ ምሁራን ብዙ መጡ። አደይ አበባ አንድ ክረምት ቢዘል ትኖራለች ወይ? ማንን እንደምንፈራና ማንን እንደምናምን እንኳን በማናቅበት ሁኔታ ውስጥ ሆነን እንዴት ነው ፈገግ የምንለው? Real life ኡ ምናልባት እንደ ማሽላ ሁኑ ለማለት ከሆነ ያስኬዳል።
ማለት
ማሽላ እያረረ ይስቃል እንደሚባለው ማለት ነው። እያረርክም ሳቅ አስመስል ከሆነ understand አደርጋለሁ። አለበለዛ የአደይ አበባ ፍካት በኢትዮጵያውያን ላይ ለማየት በጣም ሩቅ ነን። መንገድ የምትቀይረው በምክንያትና ሲያስፈልግህ ነው መሆን አለበት ብዬ ማምነው። መቀየር ከሌለብህ ከድንጋዩ ጋር ታግለህም አባብለህም ማለፍ መቻል አለብህ እንጂ ድንጋዩ ህይወትህን dictate ማድረግ አለበት ብዬ እኔ አላስብም። የማሽላ ልጆች ነው ልንሆን የምንችለው። ፓርቲው ዴሞክራሲያዊ ቢሆንና የሀሳብ ነጻነት የሚንሸራሸርበት ቢሆን ኖሮ ሰዎች ወጥተው የሚያወሩበት እድል አይኖራቸውም። ከውስጥ ሲታፈኑ ነው ወደ ውጭ የሚተነፍሱት። ልክ ናቸው። መሳደብ ትክክል አይደለም። ስድብ ልክ አይደለም በምንም መስፈርት የትም ጋር። ግን ፈገግ ያደረገኝ ምንድን ነው፣ አፉን ከፍቶ ሲሳደብ ይውላል ነው ያሉት። እንግዲህ public ሚዲያው ጠያቂ አይደለም። Already በቁጥጥር ስር የገባ አገልጋይ ነው ለፓርቲውም ለሳቸውም። So ጥያቄ አያነሳም። ታዲያ የት ጋር ጥያቄ ይነሳባቸው? እንደዚህ የሚኮንኑትን ማህበራዊ ሚዲያ እኮ በጣም የሚጠቀሙ ራሳቸው ናቸው። ኢዜማና ብልጽግና ናቸው በጣም እስካሁን እያስቸገሩ ያሉት። በደንብ ህዝብ ማወቅ አለበት። Fantasize እያደረግንና በጣም በብልጽግና አስተሳሰብ ስለተመሰጥን መሬት ያለውን እውነታ መቀየር የሚቻል አይመስለኝም። ይኸው እኔ እንደዚህ እያደረግኩ ነው ብለህ ዘይትና ዱቄት ይዘህ ማሳየት በአጠቃላዩ የኢትዮጵያ ችግር መሳለቅ ነው። እነዚህ በሚሊዮን የሚቆጠሩ ሰዎች ማን ነው የሚያበላቸው? ደሞዛቸውን ነው ጠቅላይ ሚኒስትሩ ወይም ከንቲባዋ እያጋሩ ያሉት? በአገር ሀብት አንተ ደግ ልትባልበት ይገባል። ይሄ ደግነት ነው። ፍጥጥ ብሎ ይኸው በበሬ ፋንታ ራሱን ጠምዶ የሚያርስ ሰው እያየን ነው።